ዛሬ ደግሞ copyright ቪዲዮ የምትሰሩበት ሰዓት ላይ copyright ሲገኝ እንዴት አድርጋችሁ ማስተካከል እንደምትችሉ አንድ በአንድ ማሳያችሁ ይሆናል ማለት ነው። ይሄ ቻናል እንደምትመለከቱት ዛሬ አሁን 950 ላይ ደርሰዋል። ብቻ ነው ቀረን፣ ሰዓት ምናምን እያሳደግን እንገኛለን። ስለዚህ ይህን channel subscribe ማድረጋችሁ እንዳትረሱ። ቪዲዮ የምትሰሩበት ሰዓት ላይ copyright ሊያጋጥማችሁ ይችላል። እሱን copyright እንዴት አድርጋችሁ ማጥፋት እንደምትችሉ አንድ በአንድ በዚህ ቪዲዮ ማሳያችሁ ይሆናል ማለት ነው። ከዚህ በተገናኘ ድሮ post የተደረጉ የተለያዩ ቪዲዮዎች አሉ። ይህን ቪዲዮ subscribe ማድረጋችሁን እንዳትረሱ። በተጨማሪ ደግሞ ምን አይነት information ኖች ወይም ምን አይነት መረጃዎች አሉ ካላችሁ ቪዲዮ እንደምትመለከቱት የተለያዩ አይነት ቪዲዮ የተሰራ ሀሳቦች አሉ ማለት ነው። እዚህ ጋር እንደምትመለከቱት አሁን ለምሳሌ በስልክ ቪዲዮ እንዴት አዲስ ከሆናችሁ እንዴት አድርጋችሁ post ማድረግ እንደምትችሉ ለምሳሌ እዚህ ጋር ማግኘት ትችላላችሁ ማለት። እዚህ ጋር ደግሞ እንደምትመለከቱት እንዴት እንደሆነ idea ከ ChatGPT እንዴት አድርገን idea ማግኘት እንችላለን። እዚህ ጋር ደግሞ እንደምትመለከቱት ሁለቱ ቪዲዮ የተሰሩት በ ChatGPT ነው ማለት ነው። ፓስፖርት ማስወጣት ከፈለጋችሁ የተለያዩ የ exit ጥያቄዎች፣ እንደገና ደግሞ accounting፣ economics ነው የምትማሩ ከሆነ ለወዳጆቻችሁ ሊሆን ይችላል፣ share ማድረግ ትችላላችሁ። በተጨማሪ ደግሞ ከስር እንደምትመለከቱት accounting፣ economics ምናምን exit exam ኦች አሉ። ፓስፖርት፣ እንደገና ደግሞ እንዴት አድርገን እቃ ማዘዝ ኦንላይን ለማዘዝ እንደምንችል ብዙ የተሰሩት ቪዲዮዎች አሉ። እሱን የተመለከታችሁ የፈለጋችሁትን ከዛ ውስጥ መጠየቅ ትችላላችሁ። ያልገባችሁን ጥያቄ ደግሞ መጨረሻ ላይ ማስቀመጥ የግድ እንደተለመደው comment ቦታ ላይ ማስቀመጥ ትችላላችሁ ማለት ነው። አሁን ደግሞ ቀጥታ ወዴት ነው የምንሄደው? እንዴት አድርገን copyright የሚገባበት ሰዓት ላይ እሱን copyright እንዴት አድርገን ማጥፋት እንችላለን የሚለውን ነው። ለምሳሌ አንድ ቪዲዮ ሰርታችሁ ሊሆን ይችላል። እሱ ቪዲዮ ከሰራችሁ በኋላ እንዴት አድርጌ ነው ማጥፋት የምንችለው? ያ copyright ገብቶብን ከሆነ እንዴት አድርገን ያ copyright እናጠፋለን የሚለውን ነው የምናየው። የተለያዩ sound effect ኦች ሊሆን ይችላል። Record ያደረጋችሁ background ላይ ያለው music አጋጣሚ ሆኖ copyright የሚገባባችሁ ከሆነ እንዴት አድርገን ቪዲዮን ሳናጠፋ ነገር ግን እንዴት አድርገን ነው እሱን copyright ማውጣት ወይም ማጥፋት የምንችለው የሚለውን አንድ በአንድ ማሳያችሁ ይሆናል። ይሄ YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እኔ ለማታውቁት ዮሐንስ እባላለሁ። የተለያዩ አስተማሪ የሆኑ ቪዲዮዎች እንደምትመለከቱት ያቀርባል እንደናንተ ያቀርባለሁ ማለት ነው። ከዚህ ውስጥ ደግሞ ያልገባችሁ ነገር ካለ comment ቦታ ላይ እንደተለመደው ማስቀመጥ ትችላላችሁ። በጣም ደስ የሚለው ሁኔታ ደግሞ እንደምትመለከቱት 950 subscriber ላይ ገብተዋል። የተወሰነ ብቻ ነው ቀረን monetize ሊሆን ማለት ነው። በተጨማሪ ደግሞ ሁለተኛ ቻናል ላይ ለእናንተ monetize የሆነውን የማሳያችሁ ይሆናል። ቀጥታ አሁን ወደ ሀሳባችን እንገባለን። እንደምትመለከቱት እንግዲህ አሁን ሙሉ በሙሉ ከዚህ ከወጣ በኋላ ጉግል ላይ ወይም Chrome ላይ ገብተን YouTube Studio ላይ እንሄዳለን። እናንተ ያላችሁ በስልክ ከሆነ በቀኝ በኩል ያለችዋን ሶስት ነጠብጣቧን ነክታችሁ YouTube Studio የሚለው ላይ ትቀይራላችሁ። ካልሆነ ደግሞ እዚህ ጋር በቀኝ በኩል መጥታችሁ YT Studio የሚለውን እንከፍታለን። እዚህ ጋር የምትመለከቱት YT ወይም YouTube Studio አንዴ እንከፍታለን። ይህን YouTube Studio ከከፈታችሁ በኋላ ቀጥታ ወደ የምንፈልግበት የኛ account ላይ ነው የምወስደው። ምክንያቱም YouTube Studio ለማለት ነው እሱን የምናስተካክለው። YouTube Studio እንደዚህ ከገባችሁ በኋላ፣ YouTube Studio ላይ ከገባችሁ በኋላ የመጀመሪያ መክፈት የፈለግነው ለኛ እሱን አማራጭ ያመጣልናል። እንደምትመለከቱት እዚህ ጋር ምን ብለዋል? YouTube Studio ብለዋል ማለት ነው። እሷን አንዴ click አድርገን እንከፍታለን። ስልክ የምትጠቀሙ ከሆነ በቀኝ በኩል ያለችዋን ነጠብጣቧን መንካት ነው። ምንም የሚያስቸግር ነገር የለውም ማለት ነው። ይህን እንግዲህ search አድርጎ ጨርሶ ከከፈተ በኋላ ቀጥታ ወደ ሀሳባችን እንገባለን። እዚህ ጋር እንደምትመለከቱት 950 subscriber አለ ነው ያለ ያለው። ስለዚህ copyright ያልገባብኝ ቪዲዮ የትኛው ነው የሚለውን ብቻ ነው መጀመሪያ select የምናደርገው ማለት ነው። እዚህ ጋር በግራ በኩል እንደምትመለከቱት dashboard፣ content፣ እሺ፣ ከስር ደግሞ analytics የሚል አለ፣ community የሚል አለ። ከዛ ውስጥ እና አሁን ማስተካከል የፈለግነው የቱ ጋር ነው? እዚህ ጋር ያለችውን ብቻ ነው። በግራ በኩል ያለችው content የምትለው ለብቻ ነው የምንሄደው ማለት ነው። Content የሚለው ከነካችሁት በኋላ የኔ ቪዲዮን የተበላሸው ምን ላይ ነው? ቪዲዮ post የተደረገው ሳይሆን በ live የገባሁበት ቪዲዮ ስለሆነ live የሚለውን አንድ ጊዜ click አደርጋለሁ ማለት ነው። Live ነው አንድ click ካደረጋችሁ በኋላ copyright አለበት ወይም የለበት የሚለውን በምን check እናደርጋለን ካላችሁ በቀኝ በኩል እንደምትመለከቱት እዚህ ጋር ምን አለ? Restriction የሚል አለ፣ visibility type የሚል አለ። Type ኡ ሞባይል የሚለውን የተሰራ ነው። ከዛ ደግሞ visibility public private ነው የሚለውን ከስር ያስቀምጥልናል ማለት ነው። እዚህ ጋር ነው እንግዲህ restriction፣ restrict ወይም ማገድ ማለት ነው። እዚህ ጋር አሁን ሌሎች ቪዲዮዎች restrict አልተደረጉም፣ ይሄም restrict አልተደረገም። እዚህ ጋር ምን የሚለዋል? Restrict ተደርጓል። በምን? በ copyright restrict ተደርገዋል ማለት ነው። እሱ ከነካችሁ በኋላ እዚህ ከጫፍ ላይ እንደምትመለከቱት ምን አለ? Copyright የሚለውን አንድ ከነካችሁ በኋላ see detail የሚል አለ። እንዴት ነው copyright የገባብን የሚለውን see detail የሚለውን አንድ ጊዜ click እናደርጋለን። አንድ ጊዜ እንደዚህ click ካደረጋችሁ በኋላ ምን ያደርጋል? ከስር ያሉት አማራጮችን ያመጣል። መጀመሪያ አካባቢ ቪዲዮ ካለ በኋላ "How to we learn each other in YouTube" የሚለው YouTube ላይ እንዴት እንማማራለን የሚለውን እኔ የመረጥኩት ርዕስ ነው። ከስር ስትመለከቱት video copyright detail፣ ስለ copyright ማብራሪያ የሚያስቀምጥበት አለ። What happened፣ ምንድነው የተፈጠረው ነገር? እዚህ ጋር ምን ይላል? Copyright claims on your video do not affect your channel። ይሄ copyright ያንተ ቻናል አይጎዳም ይላል። ለምን ስለሆነ this is not ምንድን ያለው እዚች ጋር this is not የ copyright strike፣ ይሄ strike አይደለም የሚለውን አስቀምጦልናል። ቻናል የሚለውን ስንመጣ ደግሞ ዘ ኮፒራይት ክሌም ኦን ዩር ቪዲዮ ካን ኖት አፌክት ዩር ቻናል፣ ዚስ ኢዝ ኖት ኮፒራይት ስትራይክ ብለዋል። Strike አይደለም፣ ቻናሉን ሊጎዳ አይችልም ብለዋል። ነገር ግን ቪዲዮአችን copyright በመኖሩ ምክንያት ምን ሆኗል? ታግዷል ማለት ነው። ስለዚህ እሱ ምን እናደርጋለን? እዚህ ጋር መጀመሪያ content used፣ ሌላ ሰው የተጠቀመበትን ተጠቅመሃል ነው ያለው። Classical እዚህ ጋር ምንድነው? የአስፋው መለሰ የሚል መዝሙር፣ ሁለተኛ ደግሞ እዚህ ጋር LUX የሚል classical ተጠቅሜያለሁ ብለዋል። ስለዚህ ምን እናደርጋለን ካላችሁ እዚህ ጋር ነው የምንመጣው። አሁን ሁለት ስለሆነ የመጀመሪያው take action ብላችሁ ነው የምታስተካክሉት። ሶስት አራት ከሆነም ሶስት አራት ጊዜ ገብታችሁ እሱን ማስተካከል ነው መሆኑ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ምን ብሎ በቀኝ በኩል እዚች ጋር ያለችው ምንድነች? Take action የምትላለች። እቺ ነው እንግዲህ አንድ ጊዜ click አድርገን የሚገባው። Take action ምን ልናደርግ ነው? እሱ መዝሙር ወይ በሌላ ልንተካ ወይ ልናጠፋ ነው። ስለዚህ ምን እናደርጋለን? Take action የሚለውን አንድ ጊዜ እንላለን። ሶስት አይነት አማራጭ ነው ያለው። እዚህ ጋር ምን ይላል? Erase song፣ ሙሉ በሙሉ ምን ማድረግ ነው? Song ኡን ወይም ያ ድምፁን ማጥፋት። ከዛ replace song የሚል አለ፣ በሌላ ሙዚቃ ወይም በሌላ classical መተካት። የመጨረሻ trim segment የሚለው አለ፣ cut out ወይም ቆርጦ እሱን ማውጣት ነው ማለት ነው። ስለዚህ ከሶስቱ አማራጮች የትኛው ይሻላችኋል? እሱን ነው ማሰብ ያለባችሁ። የመጀመሪያ erase ማድረግ ነው፣ ሙሉ በሙሉ delete ማድረግ ነው ማለት ነው። ቀጥሎ ያለው replace ማድረግ ነው ወይም መተካት ነው ማለት ነው። ከዛ የመጨረሻ trim out ማድረግ፣ ከነ ቪዲዮ ከነ ድምፁ ሙሉ በሙሉ ያ copyright ያለችበትን ቦታ ማውጣት ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር replace song የሚለው ነካለሁ። ሌላ erase song ወይም erase song ማለት ይቻላል። ካልሆነ ደግሞ replace song የሚል አለ። ይህ erase song የሚለውን ንካ። Erase ሙዚቃ ብቻ፣ ያቺ classical ኧ ብቻ እንድትጠፋ ስለፈለግኩ erase song የሚለውን ነካለሁ። ከዛ ደግሞ ምን ያለው continue የሚለውን አንድ ጊዜ click አደርጋለሁ። እንደምትመለከቱት እሷን part አለያይቶ ለብቻ ያስቀምጥልናል ማለት ነው። እስቲ አሁን ምን አድርጓል? እዚች ጋር ብቻ ነች እሷ። ለምሳሌ ይሄ ምንድነው? የመጀመሪያ ቪዲዮ ነች። እስቲ ማዳመጥ እንችላለን። ሰምታችኋል አይደለ? Classical ኧ ያለችበትን ብቻ ነው ነጥሎ ለብቻ ያወጣ። ስለዚህ erase song ያለ ነው። ያችን ሙዚቃ የምናደርግ ነው mute all sound claim segment፣ ከፈለጋችሁ sound ኦቹ እንዳለ mute ብሎ ማድረግ፣ mute ወይም ሙሉ ሙሉ sound ኡ መዝጋት እንችላለን። ካልሆነ ደግሞ erase እናደርጋለን ማለት ነው። ሙሉ ሙሉ መዝጋት ከፈለግን ምን እናደርጋለን? Erase song ወይም mute ማድረግ እንችላለን። እሺ፣ erase ባልኩት lead ምን ያለው save ያለው ማለት ነው። ስለዚህ በዛ ሰዓት ተስማማ ይቀየር የሚለውን እዚህ ጋር ያለውን ነገሮች ማንበብ ትችላላችሁ አንድ በአንድ። ስለዚህ ይቀየር ወይስ ምን ይደረግ የሚለውን ይጠይቃል። ከዛ ምን እናደርጋለን እኛ? Accept እናደርጋለን። Acknowledge that these change are permanent፣ ሙሉ change ከማድረግ ከፈለጋችሁ confirm የሚለውን አንድ ጊዜ ምን ታደርጋላችሁ? ትነካላችሁ ማለት ነው። ከዛ ምን ያደርጋል? Process አድርገው ያቺን ለብቻ copyright ያለችበትን part ለብቻ ያወጣል። እንዴ እዚህ ጋር እንደምትሉት ምን አድርገዋል? እዚህ ጋር ምን ያደርጋል? በራሱ ጊዜ edit እያደረገ ነው ያለው። ምን ለማድረግ? ያቺን ድምጿን ለማጥፋት በራሱ ጊዜ edit እያደረገ ነው ያለው። This process ምን ብሏል? This process may take while, you may leave this page and check back later። ይህን በኋላ ተመልሰህ check ማድረግ ትችላለህ ብሎኛል። እዚህ ጋር ያለችው ምን አድርጓል? Take action የምትለዋን ዘግቷል ማለት ነው። ይሄ ነው በቀላሉ እንደዚህ አድርጋችሁ ማጥፋት የምትችሉት ማለት ነው። እንደገና ወደ ኋላ ከተመለስኩ በኋላ ምን ብሏል? እዚህ ጋር ምን ያለ ነው ያለው? Editing process ላይ እንዳለ ያሳያል ማለት ነው። እዚህ ጋር ምንድን ነው የሚለው? Editing process ላይ እንዳለ ነው የሚያሳየው። Process ላይ ነው ያለው፣ edit እያደረገ ነው ያለው በራሱ ጊዜ። ስለዚህ edit ኡ ሲያልቅ ምን ያደርጋል? ለእኛ አውጥቶ ያሳያል ማለት ነው። Edit ኡን ሲጨርስ በቀላሉ ማግኘት ወይም ተመልሰን ማየት እንችላለን። የተወሰነ ደቂቃ ሊቆይ ይችላል። ነገር ግን check እናደርጋለን ማለት ነው። ተመልሰን ገብተን live ላይ ነው መጀመሪያ ያ ቪዲዮ ያገኘነው፣ processing ላይ ነው ያለው ማለት ነው። Edit processing start soon ብሏል። Start አድርጓል።
ስለዚህ ይሄን ከጨረሳችሁ በኋላ በራሱ ጊዜ እዚህ ጋር ያለችው copyright የምትለው ነገር ምን ያደርግ ትንሽ ቆየች በኋላ የምትሆናለች ሙሉ በሙሉ ትጠፋለች ማለት ነው። ለዚህ ሀሳብ አዲስ ከሆናችሁ ያልገባችሁ ነገር ካለ መጠየቅ ትችላላችሁ። ይህን ቪዲዮ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ያላችሁበት ሰላማችሁ ይብዛ። ወዳችኋለሁ።